ፈትለወርቅ ገብረ እግዚአብሔር ለአብይ አህመድ አሊ ጣይቱ ብጡልን እየሆነችባቸው ነው። ከሰሞኑ በይፋ ቴሌቪዥን ላይ ወጥታ ታስፈራራኝ ከበቃ ይብቃህ ብላቸዋለች። ከ4 ዓመት በፊት እንዲህ የምትረብሻቸው የህወሓት ፍሬ መልከ መልካሟ ኬሪያ ኢብራሂም ነበረች። እሷን ብልጽግናዎች ስካይላይት ሆቴል አስገብተው ያደረጓትን በዚህ ዝግጅት ትሰማላችሁ። ፖለቲካና የትግራይ ሴቶች፣ የፈትለወርቅ ገብረ እግዚአብሔር ምስጢሮች፣ የኬሪያ ኢብራሂም የስካይላይት ሆቴል ገጠመኞች የዚህ ዝግጅት አካላት ናቸው። Like፣ share ና subscribe ማድረጋችሁን ካረጋገጣችሁ ስለ ሞንጆሪኖ የተደበቁ ምስጢሮችን ነግሬያችሁ ጨዋታውን እንቀጥለው። ከደብረ ጽዮን ገብረ ሚካኤል ጀርባ አድፍጣ አሮጌውን ህወሓት የምትሾፍረው ይቺ ክችች ያለች የአድዋ ሴት ናት። ፈትል ምን ያህል ስልጣን እንዳላት ማሰብ ይደንቃል። ከነገራችን ጋር ሴትዮይቱ የአባይ ፀሐዬ ሚስት እንደነበረች ልብ ይበሉ። ደብረ ጽዮን ገብረ ሚካኤልን ማዘዝ ብቻ ሳይሆን የምትለውን ያደርጋል ይባላል። ደብረ ጽዮንን በተመለከተ የጠየቅናቸው አንድ የትግራይ ፖለቲካ ተንታኝ ለስራ አስፈጻሚው እነሱ መኪና ነው ብል አላጋነንኩም ይላሉ። በሌላ አንጻር ደግሞ ስለ ፈትል ሲናገሩ ወታደራዊ አመራሮችን ከማዘዝ ባለፈ ስታስፈራራ አይቻለሁ። የማዕከላዊ ኮሚቴ አባላትን መስደብ ብዙም አያስደንቅም። የተፋጠጡ የማዕከላዊ ኮሚቴ አባላት ቢኖሩም የተቀሩት ስልጣናቸውን ለማስጠበቅ እየተሰደቡ አንገታቸውን ደፍተዋል ሲሉ ነግረውናል። እዚህ ደግሞ አለም ገብረዋህድ የሚባል ሰው አለ። ስውር እጅ ያለው የፈትለወርቅ ገብረ እግዚአብሔር ወዳጅ ነው። እንደ ፈትል የኃላፊነት ቦታው በጣም ተመሳሳይ ነው ይባላል። ሁለቱንም አንድ የሚያደርጋቸው በተቻለ መጠን ብዙ ዘርፎችን መምራታቸውና ፊርማ የሚባለውን ነገር መራቅ ነው ይላሉ ምንጫችን። ለምሳሌ በጦርነቱ ጊዜ የሶሾ ኢኮኖሚ ኃላፊ የነበሩት እትዬ ፈትል ከቃል ትዕዛዝ በስተቀር ምንም አይነት የጽሁፍ ትዕዛዝ አላወጡም ቢባል ማጋነን አይሆንም። ትዕዛዙን የፈጸሙት በተለያዩ ደረጃዎች ያሉት መዋቅሮች ያሉ ሰዎች ሲሆኑ ጦርነቱም ሆነ ሌላ ተግባር በፊርማ እጦት ምክንያት አደጋ ላይ እንዳይወድቅ ሁሉንም አይነት ትዕዛዞችን ያደርጉ ነበር። ስማቸው እንድንደብቅላቸው የወተወቱ ምንጫችን በተለይ ከሰኔ 1 ቀን 2010 በኋላ የኮማንድ ፖስት ህገ መንግስት፣ የጋራ ፖሊሲ፣ ህገ መንግስትና ማሻሻያ የሁሉም ፖሊሲዎችና አስተዳደር አካላት ምንጭ እሷ እንደሆነች ብዙ ሰዎች የሚያውቁት አይመስለኝም ይላሉ። ኃይለ ሊባኖስ የሚባልና ለድሮን መግዣ ተብሎ ከትግራይ ዲያስፖራ የተሰበሰበን ገንዘብ ይዞ የጠፋ፣ እንግሊዝ ሀገርም ቤት እንደገዛበት የሚነገርለት ሰው የሞንጆሪኖ ውሽማ እንደሆነ ሰምተናል። ሴትዮይቱ እጇ ረጅም ነው። ትግራይ እንዲህ አይነት አስገራሚ ሴቶች የሚፈልቁባት ምድር ናት። ሃርሞንድ ጄኒ የተባለች ሴት በ1960ዎቹ ተጀምሮ ትግሉ የአራት ኪሎ ጌታ ሲሆን የተጠናቀቀውን የትግራይ ወጣቶች አመፅ ከአመድ የነደደ እሳት ብላ ሰይመዋለች። መነሻዋ ሴቶቹን እኩል ማሳተፉ እንደሆነ የፖለቲካ ተንታኙ ሀብታሙ አለባቸው ታላቁ ተቃርኖ ላይ ጽፏል። ትግራይ ስትጠራ ራሱ በሴት ጾታ ነው። ህወሓትም ሴት ናት፣ ወያኔም እንዲሁ ሴት ናት። በምድሩ የሰለጠነችው ሳባም ሴት ነበረች። እዚህ ላይ የፍልስፍና መምህሩ ዳኛቸው አሰፋ ይጠሩ። በአንድ ሰሞን አንድ አፍታ ላይ የቃል መጠይቅ ነበራቸው። ስነ ውበት aesthetics ሲያስተምሩ ከአንድ የህወሓት ደጋፊ ወጣት የቀረበባቸውን ነቀፌታ ነግረውናል። ልጁ ለትግራይ ወንድ ውብ ሴት ማለት ለትግል ራሷን የሰጠች ናት ብሎኛል አሉ። አዜብ መስፍን፣ ፈትለወርቅ ገብረ እግዚአብሔር ሞንጆሪኖ፣ አረጋሽ አዳነ ስም ያላቸው ልበ ተራራ የትግራይ ሴት ልጆች ናቸው። እኔ በሰሜን ኢትዮጵያው ጦርነት ዘጋቢነቴ ቆስለው ያገኟቸው እድሜያቸው ከ15 በታች የሆኑ ስም የሌላቸው ሴት የትግራይ ልጆች የዘላለም ጀግኖቼ ናቸው። በሌላው የኢትዮጵያ ክፍል እንዲህ አይነት ፖለቲካዊ ንቃት አይታይም። ጎንደር ምንትዋብን፣ ጎጃም ሰብለ ወንጌልን፣ ወሎ ተዋበችን፣ ሀዲያ እሌኒን፣ ሀረርጌ ባቲ ድል ወንበሬን ወዘተ መውለድ አለባቸው። የጎንደር ወይዛዝርት ካለ የዘር ግንዱ እንደ ቴዲ ያለ ምነው ያልወለዱ የሚለው በፋሲል ደሞዝ ዘፈን ውስጥ ያለ ጥያቄ ለሁሉም የሀገር ሰው የሚጠየቅ ሆኖ የኛም ሆኗል። አደይ ትግራይ ከዚህ ወቀሳ ባሻገር ናት። ከሰሞኑ የአብይ ራስ ምታት የሆነችውን ፈትለወርቅ ገብረ እግዚአብሔር ወይም በታጋይነት ቅጥያዋ ሞንጆሪኖ የተባለችውን ሴት ህይወት ገጽ በመጠኑ ከገለጥነው የዛሬ 4 ዓመት እንዲህ እንዳሁኑ በአብይና ህወሓት መካከል ፍጥጫው ሲነር ወሳኝ ሴት ስለነበረችው፣ አሁን ግን ከመገናኛ ብዙሃን ገጽ ስለተሰወረችው ኬሪያ ኢብራሂም የተባለች አይነ ግቡ ትግራወይቲ እንጫወት። ስለሷ የሚያወጋን ለህወሓትና የትግራይ ጉዳዮች ቅርበት ያለው ያየሰው ሽመልስ ነው። የሴራ አርካብ የደም መንበር በተባለው መጽሐፉ ከገጽ 175 ጀምሮ እናትነትና ፖለቲከኛነት በሚል ርዕስ እንዲህ ያወጋናል። ግንቦት 18 2015 ዓ.ም ረፋድ ላይ ነው። የማስታወሻ ደብተሬን ገልጬ የማነሳቸውን ጥያቄዎች እንደገና እያየው ተቀምጫለሁ። በመሀል አልፎ አልፎ ቀና እያልኩ ከተቀመጥኩበት ካፌ ውስጥ ወደ በሯ ያለው የቀጠርኳት ሰው እስካሁን አልመጣችም። በሰዓት ደርሼ እየጠበቅኳት ነው። የተቀጣጠርነው ራሳችን ተደዋውለን አይደለም፣ ሌላ ሶስተኛ ሰው ነው አገናኙ። ስለዚህ አረፈድሽ ብዬ መደወል አልችልም። ስልኳም የለኝም። በከፊል ከመጠበቅ ውጭም ምርጫ አልነበረኝም። የቀጠሮውን ቦታ የመረጠችው እርሷ ነች። በዚህ ሰው በማያጣው ካፌ ውስጥ ስትቀጥረኝ ምቾት አልተሰማኝም ነበር። ባለጉዳዩ እኔ ስለሆንኩ በቦታ ምርጫዋ ላይ ተቃውሞ የማቅረብ መብት አልነበረኝም። እንደደረስኩ በቤቱ ውስጥ ያለውን ሰው ነበር መቃኘት የጀመርሁት። በተራራቀ ቦታ ላይ ከተቀመጡ አንድ አምስት ሰዎች ውጭ እዚህ ግባ የሚባል ሰው የለም። ጭር ያለ መሆኑ አስደስቶኛል። ሰው ሳይበዛ በቶሎ ብትመጣ ምን አለ እያልኩ እያልጎመጎምኩ ሰዓቴን አየው። ከረፋዱ 4 ሰዓት ከ23 ሆኗል። በሌላ አገላለጽ ከቀጠሯችን 23 ደቂቃዎች ዘግይታለች ማለት ነው። ይህን እያሰብኩ ሰዓቴን አይቼ ቀና ስል አንዲት ረዘም ያለች የሙስሊም ሴቶች የሚለብሱትን ረዥም አባያ ውብ አድርጋ የለበሰች፣ ሂጃቧን በቄንጥ የጠመጠመች ደልዳላ ሰውነት ያላት ሴት በሩ ላይ ቆማ ወደ ውስጥ ስታማትር አየኋት። ከአንገቷ በላይ ከተሸፋፈነችበት ሃይማኖታዊ አለባበስ በተጨማሪ መነጽር አድርጋለች። ጭንብል ወይም ማስክ አጥልቃ አፏንና አፍንጫዋን ሸፋፍናዋለች። የኔው እንግዳ መሆኗን የለየዋት በዚህ አለባበሷ ነው። ለሌላ ሰው በፍጹም አታስታውቅም። እኔ ግን እንዲህ ባለ መልኩ እንደምትመጣ ከአቀጣጣሪያችን ተነግሮኛል። ባርኔጣዬን አንስቼ በመቆም ያለሁበትን ቦታ እንድታይ አደረግኩ። በቀጥታ መጣች። ኬሪያ ኢብራሂም የቀድሞዋ የአገሪቱ የላይኛው ምክር ቤት ዋና አፈ ጉባኤ አጠገቤ ደረሰች። አካላዊ ሁኔታዋ ተሻሽሏል። ከ2 ዓመት በፊት ወደ ቃሊቲ ተጉዤ የትግራይ ፖለቲከኞችን በጠየኳቸው ጊዜ የነበረው ገጽታዋ አሳዛኝ ነበር። ከዚያ በፊት በቴሌቪዥን ብቻ ነበር የማውቃት። ያቺ ቀይ ፊቷን ይዛ ከፍ ባለ በራስ መተማመን በቴሌቪዥን ስትናገር የማውቃትን ኬሪያን አላገኘኋትም። የጠቋቆረ፣ ማዲያት ያወጣ፣ የተጎሳቆለ ገጽታ ያላትን ሴት ነበር ቃሊቲ ዘይሬ የተመለስኩት። የዛሬዋ ኬሪያ ግን ትንሽ ከመጠቋቆሯ ውጭ ያ ጉስቁልናዋ የለም። ከተፈታች 3 ወር ሊሞላት 3 ቀን ሲቀራት ነው ያገኘኋት። በቃሊቲ ካየኋት ደግሞ ከ2 ዓመታት በኋላ። ጥሩ ሁኔታ ላይ ነሽ፣ የበፊቱ መክሳት መጥቆርሽ የጤና አይመስልም ነበር አልኩ። አዎ ደህና ነኝ። ያኔ ለቀናት ምግብ አልበላም ነበር፣ እንቅልፍም አልተኛም ነበር። በዚህ ምክንያት የመጣ ነው መለሰች። ህወሓትን ክዳለች፣ ከአብይ ጋር ግንኙነት ስላላት ነው እጇን የሰጠችው ወዘተ የሚለው ጉዳይ ረብሾሽ ነው እንደዚያ ከስተሽ ጠቁረሽ ማዲያት አውጥተሽ የነበረው ስል ጥያቄ ደገምሁ። በእርግጥ እንደዚያ መባሉን ከእስር ቤት ከወጣሁ በኋላ ነው የሰማሁት። እኔን የረበሸኝም ሆነ ለአካላዊ ጉስቁልና የዳረገኝ በትግራይ ህዝብ ላይ ይደርስ የነበረው ግፍና በደል ነው እንጂ እኔ ጋ ያለውን እውነት ስለማውቀው እሱ አይረብሸኝም አለችና እንዴትና ለምን እጇን እንደሰጠች ከዚያም ምን እንደገጠማት ወዘተ በዝርዝር አስረዳችኝ። ጓል ኢብራሂም ክዳለች፣ ለምን ወደ ትግል አልወጣችም የሚለውን ነገር ሁሉ ሰምቻለሁ። የአንቺ እጅ መስጠት በትግሉ ላይ አሉታዊ ተጽዕኖ አሳድሯል የሚሉና በዚህ ምክንያት ዋጋ ከፍለናል የሚሉ ወታደራዊና ፖለቲካዊ አመራሮች እንዳሉ ታውቂያለሽ። እንግዲህ ብዙ ተብሎ ሊሆን ይችላል። እኔ አንተ የምትሰራው ስራ በመጽሐፍ መልክ የሚወጣና ገለልተኝነቱን የሚጠብቅ ነው ብዬ ስለማምን ዝርዝሩን ልንገርህ አለችና ወደ ዋናው ጉዳይ ገባች። መቀሌ ለቀን ለመውጣት በአመራር ደረጃ የወሰንነው በዕለተ ማክሰኞ ህዳር 15 2013 ዓ.ም ነው። ይህ ከመሆኑ በፊት ከተማ ለቀን ወደ ገጠር መሄዳችን እርግጥ መሆኑን ሳውቅ ባለቤቴንና ልጆቼን ወደ እናቴ ልኬያለሁ። ለአባቴም ይህንኑ ማድረጋችን እንደማይቀር ነግሬው ስለነበር ሳትሰናበችኝ እንዳትሄጅ መርቄሽ ነው የምትሄጂው ሲለኝ ቆይቷል። እቃዬን ጭኜ ሾፌርና ጠባቂዎቼን ይዤ አባቴን ልሰናበት ቤቱ ሄድኩ። ከዚህ በኋላ ነው ያልጠበቅኩት የሆነው። አባቴ በአንድ ቤት ውስጥ አስገብቶ ዘጋብኝ። አትሄጅም፣ አልለቅሽም፣ ገጠር ውስጥ ወስጄ ደብቅሻለሁ አለኝ። እነርሱ ሌሎችን የህወሓት ባለስልጣናት ማለቷ ነው፣ ታጋዮች ስለሆኑ ልምድ አላቸው። አንቺ ግን በፍጹም አትችይውም፣ አትሄጅም ብሎ በሩን ዘጋ። አንድ ቤት ውስጥ ከተዘጋበህ ምን ልታደርግ ትችላለህ? ይሄ የሆነው ማክሰኞ ሌሊት ነው። በአንድ ክፍል ውስጥ ተዘግቶብኝ ባለበት ሰዓት የደብረ ጽዮን ጠባቂዎች ወደ ስልኬ ደውለው እየጠበቅንሽ እኮ ነው ነይ እንጂ አሉኝ። ጠዋት እመጣለሁ አልኳቸው። ይህንን ያልኩበት ምክንያት አባቴን አዳሬን አሳምኘው ጠዋት እሄዳለሁ በሚል ነው። ግን አልተሳካም። ይባስ ብሎ ስልኬን ነጥቆ ወደ መጸዳጃ ቤት ውስጥ ከተተው። አልፈረድኩበትም። እርሱ የአባትነቱን እኔም የፖለቲከኛነቴን ነው ያደረግነው። ረቡዕ መቀሌ መከበቡ ታወቀ። አባቴን ባሳምነው እንኳን መውጣት አልችልም። በዚህ መሃል ኬሪያ ወደ ትግሉ አልወጣችም የሚለው ወሬ ከተማው ውስጥ በስፋት ተወራ። አባቴን ሰው ቢጠይቀው የሚያውቀው ነገር አለመኖሩ እንዲናገር አሳሰብሁት። እኔም እዚያው መቀሌ የሆነ ምድር ውስጥ ተቆፍሮልኝ ለመደበቅ ወሰንኩ። በ19 እነርሱ የብልጽግና ኃይሎች መቀሌ ገቡ። በዚህ ወቅት የአብይ ጀነራሎች አባቴ ጋር ደወሉ። የት እንዳለች ንገረን፣ እንምጣ ወይ አንተ ጋ ነች ወይ አሉት። አባቴ ተጨነቀ። አላውቅም ብሎ ሊመልስላቸው ሞከረ። እኔ ግን አባቴን ችግር ውስጥ መክተት አልፈለግኩም። በቀጥታ እነርሱ ወዳሉበት ቦታ ሄጄ እጄን ሰጠው። አባቴ ነው ያስቀረኝ የሚል ነገር አልነገርኳቸውም። በራሴ ነው የቀረሁት አልኳቸው። ለየትኛው ጀነራል ነው እጅሽን የሰጠሽው? ትረካዋን አቋርጬ ጣልቃ ገባው። ግድ የለም ስሙ ይቆይልህ ብቻ ሄጄ እጄን የሰጠሁትና ወደ ትግል ከመሄድ የቀረሁት በዚህ ምክንያት ነው። ያኔ ነው ለብልጽግናው መንግስት ጦር መሪዎች የህወሓት ኃይሎች የሚደበቁበትንና ለትግል ቤዝነት የመረጣችሁትን ቦታ ነገርሻቸው የተባለው ስል ሌላ ጥያቄ አከልሁ። በፍጹም እንዲህ አይነት ጥያቄ አልጠየቁኝም። ቀድሞ ነገር ያውቃሉ። ወደ ተንቤን አካባቢ እንደምናፈገፍግ በሚገባ ያውቃሉ። የጉዳይ አጀንዳቸው አልነበረም። መቀሌ ከእነርሱ ጋር ከተገናኘው ጀምሮ በተደጋጋሚ ጠይቁኝ የነበረው በሚዲያ ተናገሪልን ነው። ይህን ጦርነት የጀመርነው እኛ ነን፣ ጦርነቱን ለመጀመር በካቢኔም በስራ አስፈጻሚ ወስነናል ብለሽ በአደባባይ ተናገሪልን ብለው ሚዲያዎችን ጠሩ። የኔ መልስ ደግሞ አሁን አልናገርም፣ ትንሽ ጊዜ ስጡኝ የሚል ነበር። የኔን ወጥቶ መናገር አብዝተው ፈልገውት ነበር። ምክንያቱም እኔ ተናገርኩ ማለት ያው ህወሓት ተናገረ ማለት ነው። ለእነርሱ ትልቅ የፖለቲካ ጥቅም እንደሚያገኙበት እኔም ሆንኩ እነርሱ እናውቃለን። ስለዚህ እምቢ አልኳቸው። ወደ አዲስ አበባ አመጡኝ። አዲስ አበባ ሲኤምሲ አካባቢ በአንድ የእንግዳ ማረፊያ ቤት ውስጥ አስቀመጡኝ። ልጆቼንም አመጡልኝ። በዚሁ ቤት ውስጥ አብረን መኖር ጀመርን። በሚዲያ ወጥተሽ ተናገሪልን የሚለው ጥያቄ በዚህ ወቅትም በስፋት ቀጠለ። የተለያዩ ባለስልጣናት መጥተው ያግባቡኝና ያስፈራሩኝ ጀመር። በወቅቱ የሰላም ሚኒስትር የነበረችው ሙፈሪያት ከሚልም መጥታ እንደነበር ሰምቼ ነበር። እውነት ነው። አሁንም አቋረጥኳት። እርሷ ብቻ አይደለችም፣ ሌሎችም ትላልቅ ቦታ ላይ ያሉ ባለስልጣናት መጥተው ነበር። ስማቸው ይቅርብ ብቻ ከፊሎቹ በሚዲያ ብትናገሪ አትከሰሽም፣ እንዲያውም ልዩ ልዩ ጥቅሞች ይከበሩልሻል ይሉኛል። ከፊሎቹ ደግሞ እንዲህ ብለሽ ባትናገሪ የሚጠብቅሽ የከፋ እርምጃ ነው፣ እስሩ ቀላል አይደለም እያሉ ያስፈራሩኛል። ዘመድና አዛኝ ነው ብለው ያሰቡትን ሰውም አስገብተው ለልጆች ስትይ ተናግረሽ ብታርፍ ይሻላል ብለው ያስጠይቁኛል። በእኔ በኩል የውሳኔ ለውጥ አልነበረም። አልናገርም ከማለት ውጭ ያልኳቸው ነገር አልነበረም። በዚህ ጊዜ የተበሳጩና እኔን ሜክሲኮ አደባባይ ጋር ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ እስር ቤት ወሰዱኝ። ልጆችን ወደ መቀሌ ላኩ። ምስክር ሁኝልን የሚለው ጥያቄ የተነሳው ከዚህ በኋላ ነው። ከዚያ ከእስር ቤት አውጥተው ወደ ስካይላይት ሆቴል ወሰዱኝ። በአንድ እጅግ ቅንጡ በሆነ ክፍል ውስጥ አስገቡኝ። አፈጉባኤ እያለሁ እንኳን እንዲህ ባለ ሆቴል ውስጥ አድሬ አላውቅም። ብቻ አንዲት ጠባቂ ፖሊስ በሩ ላይ አስቀመጡ። በእርግጥ አብራኝ ክፍል ውስጥ እንድታድር ነበር ፍላጎታቸው። እኔ ግን ተቃወምኩ። እንዴት አታምኑኝም? አብራኝ ለምን ታድራለች ብዬ ተቃወምኩ። ብዙም አልተከራከሩኝም። ተስማሙና ከክፍሉ ውጭ እንድትሆን ተደረገ። በዚህ መሃል አንድ የሆቴሉ ሰራተኛ መጡ። ለእኒህ ሰራተኛ ወደ ክፍሉ ሲገቡ ሊያገኙት የሚችሉት ወረቀት ጽፌ አዘጋጅቼ ነበር። ስልካቸውን ትተውልኝ እንዲሄዱ የሚጠይቅ ነው። ለዚህ አገልግሎታቸው ደግሞ ከወረቀቱ ጋር 1,000 ብር አስቀመጥኩ። ብሩ አባቴ የሰጠኝ ነው። እጄን ልሰጥ ስሄድ አባቴ 10,000 ብር ሰጥቶኝ ነበር። ልጆችን ወደ መቀሌ በመላክ ከተጠቀምኩበት ላይ የተረፈውን ነው ይሄ ለኒ ለስካይላይት ሆቴል ሰራተኛ የሰጠሁት ብር። እንዳልኩት ስልካቸውን ትተውልኝ ሄዱ። አዳሬን በሙሉ ስልካቸውን የሆቴሉን ኢንተርኔት በመጠቀም መረጃ ሳገላብጥበት አደርኩ። በትግራይ የተፈጸመውን ሁሉንም ግፍ አየሁ። የደፈሩትን፣ የገደሉትን፣ የወረሩትን፣ ያፈረሱትን ሁሉንም አየሁ። ይህንንም ሁሉ ግፍ የሚፈጽሙ ሰዎች እኔን መስክሪልን ማለታቸው እያበሳጨኝ ምግብ ባፌ ሳይዞር ውሃ ጠጥቼ አደርኩ። ይህንን አልጋቸውንም አልተኛበትም ብዬ ወለሉ ላይ አነጋሁት። እንቅልፍ ባይኔ አልዞረም። በሁለተኛውም ቀን በተመሳሳይ ስሜትና ሁኔታ አሳለፍኩ። በሶስተኛው ቀን የፍትህ ሚኒስቴር አቃቢ ሕጎች በርካታ ሰነድ ይዘው መጡ። አልመሰክርላችሁም፣ ህዝቤ እየተሰቃየ እኔ በምቾት ለመኖር ብዬ አልመሰክርላችሁም፣ ይልቅ ወደ ቃሊቲ አውርዱኝ ስላቸው ደንግጠው አስቢበት ብለውኝ የሞባይል ስልክ ሰጥተውኝ ወጡ። ቴሌቪዥንም ተከፈተልኝ። ከዚያ በኋላ ባሉት ቀናትም በርካታ ባለስልጣናትና ሌሎች ሰዎች እየመጡ ሊያግባቡኝ ሞከሩ። ባትመሰክሪና ብትከሰሽ ቅጣቱ እድሜ ልክ እስር ወይም ሞት ነው የሚሉ ነበሩ። ብትመሰክሪ ስልጣን ይሰጥሻል፣ ትሾሚያለሽ የሚሉም ነበሩ። መስክረሽ ልጆችሽንና ራስሽን አድኚ እያሉ ለመኑኝ። ስልጣንም እኔ ራሴው የተውኩት ነው። ለልጆቼም ሆነ ለእኔ የሚጠቅመን ሐቁን ተናግሬ ብኖር ነው። የእድሜ ልክ እስራት አሊያም ሞት ይጠብቅሻል ለተባለው ደግሞ በጸጋ እቀበለዋለሁ አልኳቸው። የውጭ ሚዲያዎች ስለ ትግራይ ህዝብ እልቂትና ስለ ክልሉ ውድመት የሚሉትን ሁሉ ያለው ውስጥ የመጎዳቱ አካል የመጎሳቆሉ ባሰበት። በዚህ መሃል አንድ ትልቅ ባለስልጣን ጋር ተወሰድኩ። ባለስልጣኑ ቢሮ እንደደረስኩ በተደጋጋሚ ሲባል የከረምኩትን ደገመልኝ። መስክረሽ ውጭና ስልጣን ይሰጥሽ፣ ዲፕሎማሲውም ስለተበላሸብን ብትመሰክሪ አገሩን በመታደግ ትጠቅሚናለሽ እያለ ሊያግባባ ሞከረ። ሌሎቹ ሲያነሱት ከነበረው ጋር ተመሳሳይ ጥያቄ ስለነበር ተመሳሳይ ምላሽ ሰጠሁት። በእናንተ እጅ ያለ ህዝብ እየተጨፈጨፈ ባለበት ወቅት እንዴት መስክሪ ትሉኛላችሁ አልኩት። በዚህ ጊዜ እርሱ ቲኤምኤችን እያየሽ ነው እንደዚህ የምትይው ብሎ ጠየቀኝ። እኔ የማየው ዓለም አቀፍ መገናኛ ብዙሃንን ነው። ቲኤምኤችን አይቼ አይደለም የምናገረው። ቢያንስ ሻዕቢያ በትግራይ ላይ እየፈጸመ ያለውን ግፍ ዓለም እያወገዘ ባለበት ወቅት እናንተ አንድም ነገር አትናገሩም። ይህንን አምናችሁ እንኳን ስትናገሩ አትደመጡም። እንዲህ እያደረጋችሁ ነው ከእናንተ ጋር የምሰራው ብዬ ስጠይቀው ሻዕቢያ የገባው እናንተ በቀደዳችሁለት ቦይ ነው። ሰሜን ዕዝን ባታጠቁት ኖሮ ሻዕቢያ አይገባም ነበር አለኝ። ኬሪያ ትረካዋን ገታ አድርጋ ካዘዘችው ማኪያቶ ጎንጨት አለች። በዚህ ባለስልጣን ቢሮ የነበራትን ቆይታ አላጠናቀቀችም። እናም እንዲህ ቀጠለች። ይህ ባለስልጣን በሚቀርብልኝ ጥቅማ ጥቅም አባብሎ አልሳካ ሲለው በልጆች የመጣ፣ ቢያንስ ለልጆችሽ ደህንነት ስትይ ብትመሰክር ይሻላል ብሎ መናገር ጀመረ። ልጆችም እንደ ትግራይ ልጆች እኔም እንደ ትግራይ እናቶች እንሆናለን አልኩት። ግን መደንገጤ አልቀረም። እናትነትና ፖለቲከኛነት ተቀላቀለብኝ። የበለጠ ያስደነገጠኝ ደግሞ ካልመሰከርሽ አንዳች ውሳኔ በፖለቲካ አመራሩ ይወሰናል ሲለኝ ነው። በፖለቲካ አመራሩ ይወሰናል ሲል ምናልባት እኔንም ሆነ ልጆችን ሊገድሉን ይችላሉ የሚል ሀሳብ ብልጭ አለብኝ። አደጋ እንደሚደርስብኝ ሲዝት አልመሰክርም ብዬ ከምገደል በፍርድ ቤት ውስጥ በአደባባይ አዋርጃቸው ለምን አትገድሉኝም አልኩና ወሰንኩ። ከዚያም ይህንን ጉዳይ በድጋሜ እንደማስብበት ነገርኩት። በዚህ መልኩ በባለስልጣኑ ቢሮ የነበረኝን ቆይታ አጠናቅቄ ወደ ስካይላይት ሆቴል ተመለስኩ። ለቀናት ከቆየሁ በኋላ አብይ መጋቢት 14 በፓርላማ ንግግር አደረገ። የሻዕቢያን መግባትም አመነ ትላለች ኬሪያም። ከዚህ ንግግር በኋላ አንድ ባለስልጣን ከመንግስት በተሰጣት ስልክ አማካኝነት እንደደወለላት በመግለጽ ውይይታቸውን እንዲህ በማለት ትናገራለች። እንዴት አየሽው የአብይን ንግግር አለኝ። አሪፍ ነው፣ ውሳኔን እንድቀይር አድርጎኛል አልኩት። በጣም ተደሰተ። አሁን ኬሪያ መጣች ሲልም ደስታውን ገለጸልኝ። ታዲያ ባለቤትሽንና ልጆችሽን እናምጣቸዋ በማለትም ጠየቀኝ። ተስማማሁ። በቃ ባለቤትሽንና ልጆችሽን እናመጣቸዋለን ሲለኝ የልጆቼ መምጣት ብቻ በቂ እንደሆነ ነግሬው ስልኩን ዘጋን። ልጆቼም ከመቀሌ መጡ። እኔም ከስካይላይት ሆቴል ወጥቼ ወደ አንድ ቅንጡና ዘመናዊ ቪላ ውስጥ ገባሁ። የተጋነነ እንክብካቤ ለእኔና ለልጆቼ ይደረግልኝ ጀመር። ከዚህ በኋላ የመመስከሪያ ጊዜው ቀረበ። የምትመሰክሪው አብይ ጠቅላይ ሚኒስትር ከሆነበት ዕለት ጀምረሽ ነው። ከዚያች ዕለት አንስቶ ህወሓት አብይን እንዴት ይቃወም እንደነበር በዝርዝር ታስረጃለሽ አሉኝ። በዚህ መሃል የሮመዳን ወር ደረሰ። በጾም አልመሰክርም ብያቸው ሚያዝያን በሙሉ ከልጆቼ ጋር በዚህ ቅንጡ ቪላ ውስጥ አሳለፍን። ሶስት ልጆች አሉኝ። ትልቋ ያኔ 18 ዓመቷ ነበር። ነገርኳት። እኔ ለመመስከር ብስማማም አልመሰክርም። እነዚህን ሰዎች ለማዋረድ ነው ያሰብኩት። አሁን እኔ አንቺን የምጠይቅሽ ሀቅ ተናግሬ መሞት ይሻለኛል ወይስ ውሸት ተናግሬ እናንተን በምቾት ማኖር አልኳት። ያለማመንታት የመጀመሪያውን መረጠች። ከዚያ የምመሰክረውን ጽፌ ሰጠዋት። እንዲህ እያልን ግንቦት 17 2013 ዓ.ም ለመመስከር ፍርድ ቤት ቀረብኩ። ህዝብ እየጨረሰ ላለ አምባገነን መንግስት አልመሰክርም ብዬ በንጹሐን ላይ እየደረሰ ያለውን ግፍ ዘርዝሬ አስረዳው። እቅዳቸውን አከሸፍኩት። በፍጹም አልጠበቁም ነበር። በዚህ ጊዜ አቃቤ ሕጎቹ ተናደዱ። የወሰዱኝ በዘመናዊ መኪና ነበር። በዚያ መልኩ ለወራት ሲንከባከቡ ከርመው በአደባባይ ሳዋረዳቸው ብስጭታቸውን መቆጣጠር አልቻሉም። አቃቤ ሕጉ ከችሎት ወጥተን ወደ መኪና እያስገባኝ የማትመሰክሪ ከሆነ ቀድመሽ አትነግሪኝም እንዴ? እዚህ ፍርድ ቤት መጥቶ እንዲህ አይነት ድርጊት መፈጸም ለምን ያስፈልጋል? ሲል ተናገረኝ። አንተ technical ነገር እንጂ political ነገር አታውቅም። የተናገርኩትም ለአንተ ሳይሆን ላለቆች ነው አልኩት። የሆነ ያልገባው ነገር እንዳለ ተረዳ። ግራ ተጋባ። ወዲያው ያ የአብይን ንግግር እንዴት አየሽው ብሎ የደወለልኝ ባለስልጣን ቢሮ አስጠራኝ። በጣም ተናዷል። የሚናገረውንም የሚያደርገውንም አያውቅም። አንቺ ሙስሊም አይደለሽ እንዴ አለኝ። ነኝ። እስልምና ደግሞ እንድዋሽ አይፈቅድልኝም ብዬ መለስኩለት። ትበሰብሻታለሽ፣ ልጆችሽንም አታሳድጊም አለና ዛተ። ፖለቲከኛነትና እናትነት እንደገና ተቀላቀለብኝ። ከዚህ በፊት እንዳልኩት ልጆቼም እንደ ትግራይ ልጆች እኔም እንደ ትግራይ እናቶች የሚመጣውን በጸጋ እንቀበለዋለን ከማለት ውጭ የምለው አልነበረኝም። ልጆችሽን በአንድ ሳምንት ውስጥ ወደ መቀሌ ላኪ፣ አንቺ ወደ ቃሊቲ ትወርጃለሽ ሲል አዘዘኝ። አላመንኩትም። ልጆችን ወደ መቀሌ እስከምልክ ይታገሰኛል ብዬ አልጠበቅኩም። አመስግኘው ወጣሁ። ወደ ቅንጡ ቪላ ተመልሼ ለልጆቼ የሆነው ሁሉ ካስረዳሁ በኋላ ወደ መቀሌ እንደሚሄዱ ነገርኳቸው። እንደጠበቅኩት ግን አንድ ሳምንት አልቆየሁም። በማግስቱ ጠዋት መጥተው ወሰዱኝ። ወደ ቃሊቲም ወረድኩ። ልጆቼንም ከዚያው አስወጣኋቸው። የኬሪያ ትረካ እዚህ ላይ ያበቃል። ታሪኳ ግን ይቀጥላል።